በቪየትናሟ ሦስተኛ ግዙፍ ከተማ ዳናንግ የእስያ ፓሲፊክ አካባቢዎች ግዙፍ ኩባንያዎች ከፍተኛ መሪዎች በታደሙበት ስብሰባ ላይ ዛሬ የተናገሩት የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ በክልሉ ካለ ማንኛውም ሀገር ጋር የአንድ ለአንድ ውል ለማድረግ ዝግጁ መሆናቸውን አስታውቀዋል።
I will make bilateral trade agreements with any Indo-Pacific nation that wants to be our partner.
ከእኛ ጋር ለመሻረክ ከሚፈልግና የፍትሐዊና የጋራ እኩል ተጠቃሚነትን መርህ ከሚያከብር ማንኛውም ኢንዶ ፓሲፊክ ሀገር ጋር የሁለት ወገን የንግድ ስምምነቶችን እንፈጥራለን። ከእንግዲህ ወዲያ የማናደርገው ነገር እጆቻችንን በሚያስሩ፣ ሉዓላዊነታችንን አሳልፈን እንድንሰጥ በሚያደርጉና በተጨባጩ ትርጉም ባለው ማስፈጸም በማይቻሉ ግዙፍ ስምምነቶች ውስጥ አለመግባት ነው።
ትራምፕ አክለውም ባለፉ ሀገራቸው የንግድ መሰናክሎችን ዝቅ ባደረገችባቸው ጊዜዎች ሌሎች ሀገሮች የየራሳቸውን ገበያዎች ለዩናይትድ ስቴትስ ክፍት አላደረጉም ነበር ሲሉ ቅሬታቸውን አሰምተዋል። ይሁን እንጂ አሉ ፕሬዚደንት ትራምፕ፣ ሸሪኮቻችን ከአሁን በኋላ ለደንቦች በታማኝነት ይገዛሉ ብለን እንጠብቃለን። በሌላ በኩል ግን ትራምፕን ተከትለው ወደ መድረኩ የዘለቁት ሀገራቸው መጠነ ሰፊ በሆኑ መንግሥት መር ዕቅዶች ግዙፍ እርምጃ እያደረገች ያለችው የቻይናው ፕሬዚደንት ሺ ጂንፒንግ የምጣኔ ሀብት ሁለንተናዊ ትስስርን ግሎባላይዜሽንን ከእንግዲህ ለመቀልበስ የማይቻል ሂደት ነው ብለውታል።
经济全球化进程遭 遇逆风，
At present, the progress toward economic globalization is experiencing headwind.
一个 重要原因是 发展的
One of the reasons is that it is not inclusive enough.
በአሁኑ ጊዜ ለግሎባላይዜሽን የሚደረገው እርምጃ ከፊት ለፊቱ በተቃራኒ አቅጣጫ የሚገፋው ነፋስ እየተገዳደረው ነው።
There needs to be more effort to make sure that different countries and people from different walks of life.
ለዚህ ከምክንያቶቹ አንዱ በቂ በሆነ ሁኔታ አሳታፊ አለመሆኑ ሲሆን፣ የተለያዩ ሀገሮችና በተለያዩ መስኮች ላይ ያሉ ሕዝቦች የልማትን ጥቅም እንዲያጣጥሙና በሩቅ ያለው ውብ እይታ እውን መሆኑን ለማረጋገጥ ተጨማሪ ጥረቶችን ማድረግ ይገባናል።
የሁለቱ የዓለም ግዙፍ ምጣኔ ሀብቶችና የጦር ኃይሎች መሪዎች በዳናንግ መድረክ ላይ ያሰሟቸው ፊት ለፊት የሚጣረሱ መልእክቶች ተፎካካሪ የሆኑት እነዚህ አመለካከቶች ዩናይትድ ስቴትስና ቻይናን ውለው አድረው ወደ ግጭት ይወስዱ ይሆን የሚል ጥያቄ ማስነሳቱ ተሰምቷል። ወይስ በሰላም አብረው ለመዝለቅ ወደፊት መላ ይመቱ ይሆን?